ተረፍ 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 በልልኝ ባላችሁበት ዓለም ዳርቻ አላህ ክፉ ነገር ይጠብቃቸው እየጠብቀን። ሰላም ለእናት ሀገራችን ኢትዮጵያ ይሁን። ዛሬም እንግዲህ በቶፊቅና በማሪና መጥቻለሁ። እንደተለመደው ውድ ቤተሰቦቼ like፣ share፣ subscribe ማድረጋችሁን አትርሱ ማለት ነው። ቪዲዮ መግቢያ ላይ እንደሰማችሁት እወድሃለሁ እያለች ነው። ቶፊቅ ደግሞ prank ነው በይ እያላት ነው። ምን አይነት ድራማ ነው ማለት ነው። እኔ በጣም ነው የገረመኝ። ጉድበል ጎንደር ብር ካሜራ ላይ ካሜራ ደቅኖ prank ነው በይ እያለች ነው። እና እሷ prank አይደለም ካሜራ ፊት ደግሜ ደጋግሜ እነግርሃለሁ እውነቴን ነው እምልህ እያለች ነው ማለት ነው። ድራማ ነው ወይስ እውነትም ነው? እኔ በጣም ነው ግርም አለኝ ማለት ነው። እናም ቶፊቅ በጣም ተሰምቶታል፣ እየተገላመጠ ነውና እሷ ግን እንዳትገለምጠኝ እኔ ከምሬ ነው እስካሁንም ያው ያንተን ስሜት ላለመጉዳት ነው የራሴን ስሜት ጎድቼ ተጎድቼ የነበርኩት እያለች ነው። እና ሴት ልጅ እንደዛ ስትሆን በጣም ያስጠላል። ቶፊቅ እንደምን ከብዙ ሰዎች ጋር አታቀያይሚኝ እውነቱን ተናገሪ ስላት prank ነው በይ እያለት ነው ደጋግሞ ማለት ነው። እሷ ግን ደጋግሜ ካሜራ ፊት የምነግርህ prank አይደለም እውነትን ነው። ይሄን ያህል አመት ሁሉ አንተ ከፈለክበት ሰው ጋር እየሰራህ ግን እኔ ስሜቴን እየተጎዳ ችዬ ኖሬያለሁ። ከዚህ በኋላ ግን አልታገስም እያለች ነው። እና ሱብሃንአላህ በጣም ይገርማል። እና እናንተስ ምን ትላላችሁ በዚህ ነገር? እንደዚህ ሴት ልጅ prank አይደለም እኔ እወድሃለሁ። አረ እንዴ ሰው አብሮ ሊሰራ ይችላል፣ አብሮ ሊኖር ይችላል። እሷ ግን እንደ እህቴ ነበር የሚያይሽ እያላት ነው። እሷ ግን እንደውም እንደ ወንድሜ ሳይሆን አፈቅርሃለሁ ግን ያው አልተናገርኩም እያለች ነው። እሱ ግን እስካሁን ለምን አልተናገርሽም? ይሄን አመት ሁሉ እኔ እንደዛ አይነት ነገር የለም እንደ እህቴ ነው የሚያይሽ እያላት ነው። ምን አይነት ጉድ ነው? እስቲ በዚህ ነገር እናንተ ምን ትላላችሁ? እና እኔንም አንቺንም ከኔ ከአንቺና አልፎ ወደ ቤተሰብ የሚደርስ ቤተሰብም የሚያቀያየም ነገር ነው። ነግሬሻለሁ፣ ይሄን ነገር prank ነው ወይ እያላት ነው ደጋግሞ ማለት ነው። እኔ ግን ዝም ብዬ ስመለከት ማለት ነው አንድን ሰው ወይ መጀመሪያ ተነጋግሮ መጨረስ ነው እንጂ ወይም ደግሞ እውነት ነው ካለች እውነት ነው ብሎ መቀበል ነው እንጂ prank ነው ወይ prank ነው ወይ ምን አይነት ህፃናት ድራማ ይመስላል። እንግዲህ ህፃን ልጅ የምታጫውቱበት ድራማ ማለት ነው። ለማንኛውም እንግዲህ ቶፊቅ ስሜታዊ ሆኗል፣ በጣም ተናዷል። እንደዚህ አይነት ነገር እስከ ዛሬ አንቺ ጋር ካለ እንዴት አልተናገርሽም? እኔ እንደ እህቴ ነው የሚያይሽ፣ በስራ ጉዳይ እንገናኛለን እያላት ነው። እሷ ግን ምንም ያቀለ ነገር የለም እወድሃለሁ እያለች ነው። የሚዋደዱ ከሆነ እንዳለውም ይሄን አመት ሁሉ ጊዜ ለምን ዝም አለች? ልጅ አላት፣ የልጅ እናት ናት። ኧረ በአላህ በጣም ያስጠላል ማለት ነው። ከምር በጣም ያስጠላል። አንዳንዴ ቆም ብለን ስናስበው ሚዲያ ላይ ያው ሰውን ያስተምራል አያስተምርም የሚለውን ነገር ትውልድ ከዚህ ነገር ምን ይማርበታል? አሁን ያለው ተመልካችምስ ነገ የእሷ ልጅ አድጎ ይሄንን ቪዲዮ ያየዋል። ቶፊቅም አላህ ብሎ ስቶት የእሱን ቪዲዮ ልጁ ቢያየው እስቲ ልጁ ከእነሱ ምንድን ነው የሚማረው? እኛስ በዚህ ጊዜ ከእነሱ ምንድን ነው የምንማረው? ለእኛ አስተማሪ ነገር ቁም ነገር አዘል ነገር ይዞልን ቢመጡ በጣም አሪፍ ነው። ሁላችንም እንማርበታለን። ግን ለምሳሌ ሴት ልጅ ናት፣ እሷ ባለትዳር ናት። እሱም ያው ቢፋታም አንተ ነው ግን ሰው በስራ አጋጣሚ አብሮ ሊሰራ ይችላል። በእንደዚህ አይነት ሁኔታ ግን በሚዲያ ወጥቶ ይሄን ያህል አመት የተጎዳሁት ለአንተን ስሜት ጠብቄ ነው የራሴን ስሜት የጎዳው ራሴን የጎዳሁ ያለሁት ብላ የልጅነት ሆና ሚዲያ ላይ ወጥታ ስታወራ ትንሽ እስቲ እናስብ ቆም ብለን ማለት ነው። ለነገው ትውልድ እኛ ዛሬ በሰራነው ነገ ልጆቻችን አንገት የሚደፉበት አጋጣሚ ይኖራል እና ቪዲዮ ይሄ ዛሬ ታይቶ ዛሬ የሚጠፋ ነገር አይደለም፣ የሚቆይ ነው። ግን ራሳችንን የሚያሳፍረን ነገር ባንሰራስ? ሴት ልጅስ እንዴት በሚዲያ ወጥታ እወድሃለሁ አፈቅርሃለሁ ኧረ በጣም ይገርማል። እና ምን እንደሚል አላውቅም። ለማንኛውም ማሪና አንቺ ተይ፣ ልጅ እናት ነሽ፣ ልጅሽን ተንከባክበሽ ነገ ይሄ ልጅ አድጎ ይሄንን ቪዲዮ ሲመለከተው ምን አይነት አመለካከት እንደሚኖረው ግን ቆም ብለሽ አስቢ። የዛሬዋን ዶላሯን ብቻ ማየት የለብንም ማለት ነው። ዶላርን እያሰብን የነገ ህይወታችን የልጆቻችን ህይወት እያበላሽን ነው ማለት ነው። ምክንያቱም ሁሉም ሰው እዚች ምድር የሚኖረው ልጅ እንዲኖረው ይፈልጋል። ቤተሰብ አለው። ራሳችንም ግን የሆነን ጊዜ ቆም ብለን በሰራነው ስራ የምናፍርበት ጊዜ ይኖራል። ግን ለአሁን ያው ዶላር ነው ያሰከረን። ዶላር በዚህ መልኩ እንዲያሰክረን አይገባውም ማለት ነው። የዶላር እንትን ሳይሆን ማሰብ አለብን። ይሄ ቪዲዮ ቤተሰቦችን ጋር ይደርሳል ወይስ ቤተሰቦችንም ያስቆጣል? ነገ ደግሞ እኔ ራሴ ቆም ብዬ ሲያስበው እንዴት ነው ልጆቼስ ቢያዩስ ቤተሰቦቼ ብለን ለቤተሰቦቻችንም ጭምር ማሰብ አለብን ማለት ነው። አንዱ ቪዲዮ ስንሰራ በጣም ቤተሰብን የራስንም ክብር ጠብቀን ብንሰራ አሪፍ ነው ባይ ነኝ። ድራማም ቢሆን ማለት ነው። እነዚህ አይነት ሁኔታ እኔ እወዳለሁ። ግን አዎ እርግጥ ነው ትንሽ ቆይቶ prank ነው ብሎ እንደሚመጡ እንትን ባልሆንም ግን አሁን በጣም እንትን አለኝ ቶፊቅ በጣም ስሜታዊ ሆኖ በጣም እየጮኸባት ነው ማለት ነው። እሷ ግን እያለቀሰች ነው። እኔ እንደምለው ምናልባት ቶፊቅ ከሚስቱ ጋር ስለተፋታ እንደዛ ልትል ትችላለች። ቶፊቅ አሁን አግብታ አንድቷን አግብታ ብትቀመጥ ኖሮ ይሄ ሁሉ ጣጣ ፈንጣጣ ባልመጣባ ማለት ነው። ያገባም የልጅ እናትም እወድሃለሁ ነው፣ ያላገቡትም እወድሃለሁ ብሎ ሁሉም አይኑን በአንተ ላይ ከሚጥል ምን አለበት አንዷን አግብታ ከአንዷ ጋር ብትሰራ። ምክንያቱም ለራስህም በጣም ጥሩ ነው። የሰው አይንም ጥሩም አይደለም፣ የሰው ልብም ጥሩም አይደለም። ምክንያቱም የሚያፈቅረህ የሚወድህ በጣም በዝቷል ማለት ነው። የልጅ እናት ሆኖ የሚያፈቅሩ የመዳም ቅመሞች ደግሞ እንዴት እንደሚሆኑ እንግዲህ ሆድ ይፍጀው። ምናልባት ካሜራ ፊት ወጥቶ ቪዲዮ ባይሰሩም ውስጣቸው እንትን ሆነ በጣም ሊኖሩ ይችላሉ። እና ከዝሙትም ለመራቅ ለራስክም አንድ አግብተህ ከአንዷ ጋር ብትሰራ ይሄ ሁሉ ጣጣ አይመጣብህም ማለት ነው። ብዙ ነገሮች እየደረሱብኝ ነው ብሎ በጣም መሮታል ቶፊቅ። እናም አይዞህ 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 እናም አይዞህ ወንድሜ፣ አንዷን የመረጥካትን አግብተህ በቅርቡ እንደምትመጣ፣ ከዚህ ሁሉ ደግሞ ወቀሳና ጣጣ እንደምትድን፣ ከዚህ ሁሉ ስሜት እንደምትድን ሙሉ ተስፋ አለኝ። ምክንያቱም አንድ ሰው ሲያገባ ሴትም ሆን ወንድ ሲያገባ ሌላኛው ተስፋ ቆርጦ ቤቱ ቁጭ ይላል ማለት ነው። ለምሳሌ አሁን ቶፊቅን የሚመኙት ብዙዎች ናቸው። ግን ያው ወንድ ልጅ መርጦ አንድ ነው የሚያገባው። አሁን ባለትዳር ቢሆን ግን ያሺ ሁሉ ይቀረጣል ማለት ነው። ተስፋ ቆርጦ ቤቱ ይቀመጣል። ግን በጣም ከባድ ነው እንደዚህ መሆን ማለት ነው። ይሄ ማሪናና ቶፊቅ እየተፋጠጡ ነው። Prank ነው በይ በግድ ምን አይነት ጉድ ነው? Prank ነው። እሷ ግን prank አይደለም እያለች ወይ ልጁን ያስደነግጠው። ወይ ጉዴ! ቶፊቅ ከምር ዛሬ በጣም ነው የተናደደው። ልጁ እንዴት እንደበረገደ አያችሁ? አስደነግጦት ማለት ነው ሲጮህበት። እንደዚህ ግን ተከራክሮ ነው እንዴ ትዳር የሚሆነው? እና እኔ በጣም ነው ግርም ያለኝ። ብቻ እድሜና ጤና ይስጠን ማለት ነው። የማናየው ጉድና prank ወይም ታሪክ የለም ማለት ነው። እኔ ሴት ልጅ እስከሚያውቀው ድረስ እስከ ዛሬው ማለት ነው ሴት ልጅ በወንድ ልጅ ተጠይቃ ነው እንጂ ሴት ልጅ ወንድ ልጅ እኔ አፈቅርሃለሁ እወድሃለሁ ካሜራ ወጥታ ማፋጠጡ እንግዲህ በጣም በጣም ይገርማል ማለት ነው። እንዴ እንደዚህም ያስለቅሳል እንዴ! ግን ስለመሆኑ ልጅ አለኝ እያለች ነው። ልጇ ጋር የማን ነው? የልጇ አባት የለም ወይስ ምንድን ነው? እኔ ልጅ አለኝ ያለችውም prank ነው ውሸት ነው ወይስ ምን ልበል? እኔ በእንደዚህ አይነት የልጅ እናት ሆነ እንደዚህ ስሜት ሆነ ስታወራ እንግዲህ በጣም ይገርማል፣ በጣም ግራ ያጋባል ማለት ነው።
እና ለማንኛውም ውድ ቤተሰቦቼ ባላችሁበት አላህ ይጠብቃችሁ። በቀጣይ ቪዲዮ ሌላ ያው አዲስ ድራማ አዲስ ነገር ይዞ ሲመጣ እኛም ይዘን ብቅ እንላለን። እናንተ ግን አሁን like፣ share፣ subscribe በማድረግ አበረታቱኝ እላችኋለሁ። ባላችሁበት ዓለም ዳርቻ አላህ ከክፉ ነገር ይጠብቃችሁ ይጠብቀን። ሰላም አለይኩም ወራህመቱላሂ ወበረካቱ።